ሀምበሪቾ 777 በዓለም ተወዳዳሪ የቱሪስት መስህብ መሆን እንደሚችል ጎብኚዎች ተናገሩ። በዋቸሞ ዩኒቨርሲቲ ዋናው ግቢ የ12ኛ ክፍል ብሔራዊ ፈተና ሲፈትኑ የነበሩ መምህራን ሀምበሪቾ 777 የቱሪስት መስህብን ጎብኝተዋል። በምክትል ፕሬዝዳንት ማዕረግ የዋቸሞ ዩኒቨርሲቲ ዱራሜ ካምፓስ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌና በዩኒቨርሲቲው የስራ ኃላፊዎች የተመራ የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ለመፈተን ከተለያዩ የአገሪቱ ክፍሎች የተውጣጡ መምህራን ቡድን የሀምበሪቾ 777 ደረጃንና በተራራው ላይ እየተሰሩ ያሉ ተጨማሪ የልማት ስራዎችን ጎብኝተዋል። የሀምበሪቾ ኢኮ ቱሪዝም ጽሕፈት ቤት ስራ አስኪያጅ አቶ አብነት ታደገ በቦታው በመገኘት ለጎብኚዎች ስለ ደረጃውና ተራራው፣ ከከምባታ ጋር ስላለው ቁርኝት እንዲሁም በተራራ ውስጥ ስለሚገኙ ልዩ ልዩ ጸጋዎች ገለጻ አድርገውላቸዋል። በምክትል ፕሬዝዳንት ማዕረግ የዋቸሞ ዩኒቨርሲቲ ዱራሜ ካምፓስ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ ወደ ዩኒቨርሲቲው የ2017 የ12ኛ ክፍል ብሔራዊ ፈተና ለመፈተን የመጡ መምህራን ቦታውን ለመጎብኘት ያሳዩትን ፍላጎት መነሻ በማድረግ ጉብኝቱ መዘጋጀቱን ገልጸው፣ መምህራኑ ወደ መጡበት አካባቢ ሲመለሱ የአካባቢውን መልካም ገጽታ ለሌሎች እንዲያጋሩ ለማድረግ ያለመ ጉብኝት መሆኑንም ተናግረዋል።
የ2017 ብሔራዊ ፈተና ለመፈተን ከተለያዩ ከኢትዮጵያ ከሀገሪቱ አካባቢዎች የመጡ እንግዶች ነበሩን። እነዚህ እንግዶች እዚህ አካባቢ ያለውን ይህን ሀምበሪቾ 77ን ለመጎበኘት ፍላጎት አቅርቦ ነበር። በዛው መልኩ የዱራሜ ካምፓስ እና ዋቸሞ ዩኒቨርሲቲ በመተባበር በዛሬ ሳምንት እንደዚህ አይነት ጉብኝት ዋቸሞ ዩኒቨርሲቲ ዱራሜ ካምፓስ ለነበሩ ተደርጓል። ዛሬ ደግሞ ዋቸሞ ዩኒቨርሲቲ ሲያስፈትኑ የነበሩ እነዚህ 12ኛ ክፍል ፈታኝ መምህራን በየአካባቢያቸው የአካባቢውን መልካም ጎን፣ መልካም ነገሮችን እንዲናገሩ እንዲሁም ሌሎች ከየአካባቢ መጥተው ይህንን አካባቢ እንዲጎበኙ ለማድረግ ነው ዋናው ዓላማ ጉብኝቱን ያደረግነው።
የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ እሼቱ በካምፓሱ 10ኛ ዙር የተማሪዎች ምረቃ ፕሮግራም ላይ ሁሉም ሰው ሀምበሪቾ 777ን እንዲጎበኝና የአካባቢውን መልካም ገጽታ ለዓለም በማስተዋወቅ የበኩሉን ድርሻ እንዲወጣ ያቀረቡትን ጥሪ ተከትሎ ወደ ካምፓሱ የሚመጡ ሁሉም እንግዶች ሀምበሪቾ 777ን እንዲጎበኙ የማድረግ ስራ ካምፓሱ እየሰራ መሆኑንም ረዳት ፕሮፌሰር ዘውዴ ክፍሌ ተናግረዋል።
የከምባታ ዞን ዋና አስተዳዳሪ ባለፈው በምረቃ ፕሮግራም ላይ ተገኝተው ይሄንን ሀምበሪቾ ላይ ያለውን 777ን የተለያዩ አይነት ሀገሪቱ የሚገኙና በሀገር ውስጥና በውጭ የሚገኙ ጎብኚዎች እንዲጎበኙ ያንን ሁሉም ኃላፊነት ወስዶ እንዲያስተዋውቅና ይህንን ድንቅ የሆነ የተፈጥሮ ጸጋን እንዲጎበኝ መልእክት አስተላልፎ ነበር። በዛው መሰረት እኛም የተለያዩ አይነት ወደ ካምፓሳችንና ወደ ዋቸሞ ዩኒቨርሲቲ የሚመጡ የተለያዩ እንግዶች ይህንን እንዲጎበኙ ስፖንሰር ጭምር እያደረግን ነው። በተለይ ዛሬ የወጡትን እነዚህ ፈታኝ መምህራንንና በዛሬ ሳምንትም የተገኙትን ዩኒቨርሲቲው ነው ስፖንሰር ያደረገውና እያደረግን አካባቢውን እንዲጎበኙ እያደረግን ነው የምንገኘው። ይህ ያው የዚሁ አካል አንዱ ነው ማለት ነው።
በአካባቢው የሚገኘው ድንቅ የተፈጥሮ ጸጋ እጅግ አስደሳችና ማራኪ በመሆኑ ሁሉም ሰው አካባቢውን እንዲጎበኝም ረዳት ፕሮፌሰር ዘውዴ ክፍሌ ጥሪ አቅርበዋል።
ይህንን ሀምበሪቾ 77 በተለያዩ ጊዜያት ተደጋጋሚ ወጥቼ ያለው ጎበኝቻለሁ። ነገር ግን ከዚህ የታዘብኩት ነገር በተለይ እዚህ ተራራ ላይ የሚመጡ ሰዎች በአጠቃላይ በጣም የተለየ ስሜት ነው እየተሰማቸው ያየሁትና እንደውም ወደዚህ አካባቢ መምጣታቸውን በጣም እንደ ትልቅ እድለኛ አድርገው ነው ሲቆጥሩ የነበሩትና በህይወታቸው አንድ ትልቅ ነገር እንዳዩትና አንድ ትልቅ challenge እንዳለፉ እንዳዩ ነው እየቆጠሩ ያለሁትና ስለዚህ ማንኛውም አካል ከዚህ ይሄንን አካባቢ እየመጣ ይሄን ነገር መጎብኘት ቢችል በህይወቱ አንድ ትልቅ የሆነ adventure ነውና ማየት የሚችለው ይሄንን ሁሉም እንዲያይ ነው የሚጋብዘው።
ሀምበሪቾ 777ን ሲጎበኙ ያገኘናቸው በዋቸሞ ዩኒቨርሲቲ የህዝብ ግንኙነትና ዓለም አቀፍ ጉዳዮች ዳይሬክቶሬት ዳይሬክተር አቶ ዳንኤል ገዲ ሀምበሪቾ 777 የከምባታ ህዝብ የአንድነት፣ የጋራና የይቻላል መንፈስ ያሳየበት፣ የጥንት አባቶቹን ባህልና ታሪክ ሳይበላሽ አዘምኖ ለትውልድ ያሳየበት ድንቅ የቱሪስት መስህብ ነው ብለዋል።
ሀምበሪቾ ተራራ 777 challenge መቀላቀል ያስፈልጋል የሚል ሀሳብ ይዘን ነው ወደዚህ የመጣነው። ስለዚህ እነዚህ የመጡ ከተለያዩ ከኢትዮጵያ ከተለያዩ አካባቢዎች የመጡ ፈታኝ መምህራንና የፈተና ጉዳይ አስፈጻሚዎች በሙሉ እንደዚህ አይነት ትልቅ በአካባቢያችን የሚገኘውን ይህን የቱሪስት መዳረሻውን እንዲሁም ደግሞ ተፈጥሮንምና ህዝቡ እንዴት ተባብሮ ይህን ትልቅ ስራ መስራት እንደቻለ ማየት ስላለባቸውና ወደየአካባቢያቸውም ሲሄዱ ይሄንን ማስተዋወቅ ስላለባቸውና ሌሎችም መጥተው ይህን ያልተነኮን ትልቅ እምቅ የሆነውን ሀብት እና አቅም ማየት እንዲችሉ ዓላማ ያደረገ ጉብኝት ነው። ስለዚህ ዛሬ ያየነው በጣም የሚደነቅ እና ግሩም ሀሳቦችን እና ግሩም idea ያለው ህዝብ፣ ትልቅ ሀሳብ ያለው ህዝብ ይህንን በራሱ ጊዜ ፈጥሮ ጥንት አባቶቻችን አያቶቻችን እንዴት በፖለቲካ አስተዳደር፣ በኢኮኖሚ አስተዳደር፣ በማህበራዊ ጉዳዮች እና በእነዚህ ጉዳዮች ላይ እንዴት አድርጎ ሀገራችንን ሲመሩ እንደነበረ፣ አካባቢያችንን ሲመሩ እንደነበረና ይህንንም ደግሞ በታሪክ ያስቀመጡበትን ይህን ትልቅ ነገር ለማየት በመግባታችን እጅግ በጣም ደስተኞች ነን። በጣም ደስተኞች ነን።
በባዶ እጅ እንኳን ለመውጣት አስቸጋሪ የሆነውን ስፍራ ድንጋይ፣ ብረት፣ አሸዋና ሲሚንቶ ተሸክሞ በመውጣት በቁርጠኝነትና በሀሳብ አንድነት ስራ ሰርቶ ያሳየ ሕዝብ መሆኑን የተናገሩት ጎብኚዎቹ፣ ትላንት የሰሩ እጆች ዛሬም ሳይደክሙ ጠቅላይ ሚኒስትሩ የሰጡትን ስራ ተቀብለው እየሰሩት ያለው ስራ ሀምበሪቾ 777ን ዓለም አቀፍ ደረጃ ተወዳዳሪ መስህብ የሚያደርገው ነው ብለዋል።
እኔ ይህ ህዝብ ይሄን ትልቅ ነገር አባቶቻችን ያስቀመጡትን፣ ስም ያወጡትን፣ የሰየሙለትን በተግባር ደግሞ በማሳያቱ እውነት የሚደነቅ የሚኮራ ህዝብ ነው ማለት እችላለሁኝ። ምክንያቱም ይሄን ተራራ መውጣት በጣም challenging ነው፣ በጣም ከባድ ነው፣ ቀላል አይደለም። ስለዚህ አሸዋ አምጥተው፣ ድንጋይ አምጥተው፣ ጉልበት ሰጥቶ፣ ገንዘብ አወጥቶ፣ ሀብት አወጥቶ፣ ሀሳብም ጭምር አወጥቶ 777 ደረጃዎችን መስራት ማለት ቀላል አይደለም። በጣም commitment የሚፈልግ፣ ሀሳቡን ሰፋ አድርጎ እንዲያስብ የሚፈልግና ትልቅ ስራ ነው የተሰራውና እሱ ብቻ አይደለም። እኛ 777 ወጥተናል፣ አይተናል። ከሱ በተጨማሪ ደግሞ በቅርቡ ክቡር ጠቅላይ ሚኒስትር፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ እንደገና 1000 ይሁን ያሉትንም እስከ ጫፍ ሄደን አይተናልና ኢትዮጵያ በጣም ብዙ ሀብት እንዳላት፣ ያልተነኩ ያልታዩ ሀብቶች እንዳሏት የማየት እድል አግኝተናልና።
ከኦዳ ቡልቱም ዩኒቨርሲቲ ነው የመጣሁት። በጣም ደስ ይላል ቦታው፣ topography ው በጣም ደስ ይላል። የአየር ንብረቱን በጣም ደስ ይላል። በጣም መንፈስን የሚያድስና ሰላማዊ ቦታ ነው። Challenge ኡን በጣም አሪፍ ነበረ። Anybody አቅሙ ያለውና access ኡ ያለው ሰው በአጠቃላይ መጥቶ ቦታውን ቢጎበኝ በጣም recommend ማድረገው ነገር ነው።
የሀምበሪቾ ኢኮ ቱሪዝም ጽሕፈት ቤት ስራ አስኪያጅ አቶ አብነት ታደገ ሀምበሪቾ 777 የቱሪዝም ማዕከልነቱ እያደገ መምጣቱን ገልጸው፣ የጠቅላይ ሚኒስቴሩን ወደ አካባቢው መምጣት ተከትሎ የቱሪስት ፍሰቱ በእጥፍ መጨመሩንም ተናግረዋል።
በየዓመቱ የቱሪስቶች ፍሰት ይበዛል። ግን አሁን specially ዘንድሮ ደግሞ ከዚህ ቀደም ከምናውቀው እጅግ በበለጠ ሁኔታ የቱሪስቶች ፍሰት በዝተዋል። ይህም ደግሞ ጠቅላይ ሚኒስትሩ ወደዚህ መጥተው የማስታወቂያ ከሰሩ በኋላ ነው። ከዛ አንጻር አሁን daily የሚገቡ ቱሪስቶች ቁጥር እጅግ በጣም ብዙ ናቸው። ልክ ከዚህ በፊት ዛሬ እዚህ ጋር ያያችሁት የዋቸሞ ዩኒቨርሲቲ የ12ኛ ክፍል ፈታኝ መምህራን እዚህ ጋር መጥተዋል። ወደ 40 የሚሆኑ፣ የዛሬ ሳምንትም ወደ 150 የሚሆኑ መጥተዋል። እንደዚሁ ከተለያየ ቦታ ከተለያየ ከተማ ይመጣሉ ወደዚህ። ይህንም ያደረገው የጠቅላይ ሚኒስትራችን ወደዚህ መጥቶ ይህንን ቦታ ሌሎችም እንዲጎበኙ፣ እሳቸው ጎብኝተው ሌሎቹ እንዲጎበኙ ማስታወቂያ ስለሰሩ ነው።
ሀምበሪቾ 777 ድንቅ የተፈጥሮ ሀብት የታደለና በሰው ሰራሽ ስራዎች የተዋበ መንፈስን የሚያድስ የቱሪስት መስህብ መሆኑን የጠቀሱት አቶ አብነት ታደገ ሁሉም ሰው ይህንን ስፍራ መጥቶ እንዲጎበኝም ጥሪ አቅርበዋል።
አምበሪቾ ሲመጡ ተፈጥሮ በጣም ነው የሚማርካቸው። ተፈጥሮን አይተው በጣም ደስተኞች ይሆናሉ። ሌላ ደግሞ ታሪኩ ሲናገር ከዚህ ከፋርሲ ገበራንቾ ጀምሮ ያለው በአምበሪቾ ላይ ያሉት ስለ ፋርሲ ገበራንቾ፣ ስለ ሰጄ ጎቾ፣ ስለ ሂድሪክኖ እና ስለ ተፈጥሮ ቀርከሃ ደን ያሉ ታሪካዊ ቦታዎች ስያሜያቸው ከታሪክ ጋር ያለው ቁርኝት ስነግራቸው እጅግ በጣም ደስተኞች ናቸው የሚሆኑት። የአምበሪቾ ተራራ የከምባታ ማህበረሰብ የታሪክ የባህል መነሻ ነው። የከምባታ ማንነት መገለጫ ነው። ብዙ ታሪኮች እዚህ አምበሪቾ ተራራ ላይ ቱሪስቶች ቢመጡ ያገኛሉ። ብዙ experience ያገኛሉ። ጠንካራ የስራ ባህል ያገኛሉ። የእንግዳ ተቀባይ ማህበረሰብ ያገኛሉ። እዚህ አካባቢ ቱሪስቶች የሚበሉት ከአካባቢው ማህበረሰብ የሚቀርቡ ምግቦች ያልተበከለ ነው፣ ማዳበሪያ የሌለበት ነው፣ ንጹህ ነው። አየሩ ንጹህ ነው፣ ምግቡ ንጹህ ነው። Native የሆነ ባህል ነው እዚህ ያለው። እነዚህ ነገሮች experience ያደርጋሉ ቱሪስቶች። ከሀገር ውጭም ከሀገር ውስጥም የሚመጡ ቱሪስቶች ሰላማዊ አካባቢ ነው፣ በጣም ረክቶ ነው የሚሄዱት። ስለዚህ ይምጡ፣ ይጎበኙ፣ ጥሩ እርካታ እና ጥሩ experience ያገኛሉ የሚል መልእክት ነው።
በአካባቢው የነበረውን ከባድ የአየር ንብረት ተቋቁሞ በተነሳሽነት ከ40 በላይ መምህራን 777 ደረጃዎችን እና ተጨማሪ እየለሙ ያሉ ስራዎችን አልፈው ወደ ተራራው አናት ደርሰዋል።